ጓደኛዬ ነው። ትልቅ ስራ አብረን ልንሰራ አስበን ነበር። እሱ ግን በአንዲት አጋጣሚ ማረሚያ ገብቷል። ዛሬ አዲስ ዓመት ነው። አዲስ ዓመትን በማረሚያ ቤት እሱ ጋር ሄደን ስናሳልፍ ምን ይሰማው ይሆን? አብራችሁን ቆዩ። ሰላም ጤና ይስጥልን። እንዴት አደራችሁ? በጣም በጠዋት ነው የተነሳ ነው። ቀዝቃዛ ሻወር ነው የወሰድነው። ዛሬ ዓመት በዓል ነው። ደስ የሚል ቀን ነው። አዲስ ዓመት በጣም ደስ በሚል ሁኔታ ነው የተቀበልነው። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ ዓመት በዓል ቤት በማሳለፍ ከቤተሰቦች ጋር ነው ሁልጊዜ የለመድነው። በዛሬው ቀን ያሰብነው ምንድን ነው? ማረሚያ ቤት ሄደን ሰው ለመጠየቅ ዋናው target ኣችን ማለት ነው። ይህን ነገር ሳስብ ከምን ተነስቼ ነው? ያለፈው ፋሲካ ነው ይመስለኛል፣ የስቅለት ቀን ነውና እንደ አጋጣሚ ወደ 22 አካባቢ ሰው ላገኝ ሄድኩኝና የዛን ቀን ያየሁት incident ወይም አጋጣሚ አንዲት ሴትዮ ላይ ያየሁት ነገር በጣም እስከዛሬ ውስጥ የሚረብሽ፣ ሴትዮዋ በጣም shine የሚያደርጉ ሴትዮ ናቸው፣ ግን ችግር ውስጥ ናቸው ብለን የማናስባቸው ሴትዮ ናቸው እና በጣም በሚያሳዝን ሁኔታ እየለመኑ ነበረ። ያን ነገር ባላይ ያን ነገር ባይሆን ደስ ይለኝ ነበር እና እኔ ግን ምንም ነገር ሳላረግ ነው ትቻቸው ያለፍኩት እና ያ ነገር በጣም ውስጤን still ደብሮኛል። እና የዛን ቀን ማታ ራሱ ለአንድ ጓደኛዬ እየተናገርኩ ነበር። በቃ እኔ ከዛሬ በኋላ አመት በዓልን ውጭ ላይ ነው የማሳልፈው። አሁን ይሄ የኔን ምርጥ side ለማሳየት ምናምን ሳይሆን ምን ያህሎቻችንን እኛ በዓልን በጣም በአሪፍ ሁኔታ እያሳለፍን ደግሞ በአስቸጋሪ ሁኔታዎች ውስጥ የሚያሳልፉ ብዙ ኢትዮጵያውያን አሉና ከኛ የሚጠበቀው ምንድን ነው? ምናልባት ይህን ቪዲዮ የምናይ ሰዎች ካለ ያው እኛ በማለዳ ዩቲዩብ ቻናል ዘመን እንዋጅ ዘመን እንዋጅ ሰው ነው ሀሳባችን። መልካም ነገሮችን እያሳየ እያበዛ ሀገራችን ላይ የሚመጡትን bad የሆኑ side ኦችን እንደዚህ በመልካምነት እያሸነፍን ካልሆነ አይሆንም እያለን እንደዚህ ሁልጊዜ በቃ ያን የተፈጠረውን incident እያነሳን ከምንቀጥል ብዙ ጊዜም እንደዚህ አይነት positive side ኦችን እያሳየን ለሰዎችም influence እንዲያደርጉ ነው። Most probably ይህን ቪዲዮ አይቶ ሰው መርዳት የሚፈልግ ሰው ሊኖር ይችላል። አብዛኞቻችን በራስ ወዳድነት ተጠቅተናልና እኔን ጨምሮ እኔ በጣም በዛ ሀሳብ የተጠቀው ሰው ነኝ። At least ይህን አዲስ ዓመት በቃ ያን ego አንስተን ከራሳችን አልፈን ለሰዎች የምንኖርበት፣ ሰዎች የምናግዝበት ዓመት ይሁን በሚል ነው ሀሳቤና እውነት ለመናገር በዓልን አሁን ከተቸገሩ ሰዎች ጋር ለማሳለፍ አይደለም ሀሳቤ፣ ግን ማረሚያ ቤት ሄደን ሰው ለመጠየቅ ነው ሀሳባችን። የዚህ ቪዲዮ ዋናው ዓላማ ምንድን ነው? Positive ነገሮችን በቃ ኢትዮጵያ ሀገራችን ላይ እናብዛ። በጣም ብዙ ማንወዳቸው ደስ የማይሉ ቀን በቀን ርዕሶች ይነሳሉ ሀገራችን ላይ። So እኛ ደግሞ ያን ነገር የምንፈልገው positive ነገሮችን በማብዛት at least ግን ለጆሮአችን ደግሞ ሁልጊዜ ሀገራችንን በጣም positivity መነሳት እንዳለባትና እንደዚህ አይነት ጉዳዮችም ሲነሱ more initiation ይፈጥራል በማለት ነው። ለእግዚአብሔር ፍቃድ እንሰራለን። በማለዳ ዩቲዩብ channel ን subscribe አድርጉ። ከፕሮግራማችን ጋር አብራችን ቆዩ። እንዴት ናችሁ ቤተሰቦች? አሁን ጉዟችን ወደ ቂሊንጦ ጀምረናል። ይኸው ምግባችንን ይዘናል። ቤተክርስቲያንም ስለምንሄድ ነጠላችንን ይዘናል። ቤተክርስቲያን አሁን ሄደን እንሳለምና ቀጥታ ወደ ቂሊንጦ ነው። አዲስ ዓመት ነው፣ አዲስ ቀን ነው፣ አዲስ ቪዲዮ ነው። አብራችሁን ቆዩ፣ እስከ መጨረሻው ተከታተሉ። አዲስ ነገር ይኖረናል። መልካም ጊዜ። ቤተሰቦች አሁን ያለነው የካ ሚካኤል ቤተክርስቲያን ነው። More detail ስለ ቤተክርስቲያኑ አንድ ቀን በሰፊው በሌላ ቪዲዮ እናወራለን።
እግዚአብሔር የተመሰገነ ይሁን። ዛሬ አዲስ ዓመት ነው፣ አዲስ ቀን ነው። ጉዟችንን ጀምረናል። ከቤት ወጥተናል። ግን ያው ማንኛውም ጉዞ ወይም ወደ ስራም ስንሄድ፣ ወደ ቪዲዮም ስንሰራ ወይም ሌላ ስራችንን ስንሰራ ብዙ ጊዜ ቤተክርስቲያን ጸሎት አድርገን ካልቻልንም ቤታችን ጸልየን ነው የምንወጣው እና የዛሬን ጉዞ ከሚካኤል ጸሎት በማድረግ ጀምረነዋል። ጓደኛችን እንደምንመጣ አያውቅም። Surprise ነው የምናደርገው። እስቲ ትንሽ ነገር እኔ ካወቅኩት ማለት ነው ላካፍላችሁ። አንደኛ ይህንን ፕሮግራም ስናስበው ቅድም እንደተናገርነው የተቸገረ ለመርዳት ነበር በአዲሱ ዓመት ሀሳባችን። እሱን ሀሳብ ግን አልተሳካም። So ይሄ ነገር እንዳጋጣሚ happen አረገና የጓደኛችን ጊዜያዊ ስራ so እሱን መጠየቅ ነው ሀሳባችን። ግራም ነፈሰ ቀኝ ያው ግባችንን ለመምታት ነው ዋናው እቅዳችን። ሰው ያስባል፣ እግዚአብሔር ይፈጽማል። እግዚአብሔር የተመሰገነ ለዚች ቀን ስላደረሰን። አሁንም እኔ ከገባኝ ነገር ነው። በማለዳ YouTube channel ብዙ ጊዜ ስናወራ አውቀናል በቅተናል ብለን ሳይሆን እኛ ከተረዳነው ትንሽ ለእናንተ እናካፍል በሚል ነው። እና እኛ ሰውን ስንጠይቅ፣ የታሰረ ስንጠይቅ፣ የታመመ ስንጠይቅ፣ የተቸገረ ስንረዳ፣ የተራበ ስናበላ most probably ሰውን ነው ወይስ ማን ነው የምንጠቅመው ብለን ስናስብ ለሰው ብለን አይደለም፣ ክርስቶስን እንዳበላን ነው የሚቆጠረው። ክርስቶስን እንዳጠጣን፣ ክርስቶስን እንደጠየቅን ነው የሚቆጠረው። ስለዚህ ይህ ነገር እኔ ዛሬ የእውነት ገብቶኛል። ተግባር ላይ ዜሮ ነኝ አውቃለሁ፣ ግን የእውነት ከልብ ገብቶኛል። ሰው መርዳት ለምን እንደሆነ ከልብ ገብቶ፣ የታሰረ መጠየቅ ለምን እንደሆነ ከልብ ገብቶኛል። ስለዚህ እኔ ከገባኝ ነገር ነው ወደፊት ብዙ ነገር አረጋለሁ ብዬ አስባለሁ። አሁን ምንም ነገር እያረኩ አይደለም። የገባው ደግሞ ይሄን እያረጋችሁ ያላችሁ ሰዎች ካላችሁ ደግሞ እግዚአብሔር ይስጣችሁ። እግዚአብሔር በጎደለው ይሞላል። እና እኔ አሁን ከጓደኛዬ እየተማርኩ ነው። ሰው እያስተማረኝ ነው። ህይወቴ ራሱ እያስተማረኝ ነው። በሁሉም angle እኔ እየተማርኩ ነው፣ እያደኩ። በማለዳ YouTube channel ደግሞ አብረን እንደግ፣ አብረን እንማር፣ የተሻለ ሰው እንሁን፣ ዘመኑን እንዋጅ ነው። ዘመኑን ለመዋጀት ደግሞ ግዴታ ማወቅ አለብን እና ማናውቀውን እያወቅን ነውና እግዚአብሔር የተመሰገነ ይሁን። አሁን ጸሎታችንን አድርሰናል። ጉዟችን ደግሞ አብረን እንቀጥላለን። እስከዛው አብራችሁን ቆዩ። በነገራችን ላይ ይሄ ነጠላ ጋቢ ነው። አንዲት ጓደኛዬ ነች የሰጠችኝ። እግዚአብሔር ይስጥልኝ። በዚህ አጋጣሚ ይህን ቪዲዮ እያየሽ ከሆነ በጣም ያምራል፣ ደስ ይላል። በቃ ትክክለኛ ይሄ ቤተክርስቲያን ለቅዳሴም ይሆናልና እግዚአብሔር ይስጥልኝ፣ አመሰግናለሁ። አብራችሁን ቆዩ። ከጓደኛዬ ጋር እንዴት እንደተዋወቅን እናገራለሁ ማለት ነው። የተዋወቅንበትም በጓደኞቻችን ግን እኔና እሱ ጥሩ ጓደኝነት መሰረትን። Almost all ወንድማማቾች እንደመሆን ያህል ነውና በጣም የሚወደኝ ጓደኛ፣ ታላቅ ወንድም፣ ሳጠፋ የሚመክረኝ፣ ስሳሳት ይሄን አርም ብሎ የሚመክረኝ፣ እውነት ብዙ የ life style የተማርኩበት ጓደኛዬ እሱ ነው እና even የአንድ business partner እስከመሆን ደርሰናል ማለት ነው። ይህን ሀሳብ ስንመሰርት በአጭር ጊዜ ውስጥ ነው የጨረስነው ማለት ነው። ከዛ ውጭ ደግሞ በጣም ብዙ ነገሮች ተምሬበታለሁ። አንደኛ በጣም hard work ከሱ ተምሬያለሁ። ጠዋት ላይ ስፖርት ላይ በጣም consistency እንዲጨምር የረዳኝ ጓደኛዬ ቢኖር እሱ ነው። በጣም ጠዋት በሌሊት ተነስተን ስፖርት መስራት እንዳለብን almost all እሱ every minute every second ስራ ላይ ነው time ኡን የሚያሳልፈው። ጥሩ ሰው ነው። እግዚአብሔር እንደዚህ አይነት ጓደኛ ይስጣችሁ። እንደ ታላቅ ወንድም ስታጠፉ ይሄ ትክክል አይደለም፣ ይሄ እንደዚህ ነው እያለ የሚመክር ጓደኛ። ሁለተኛ ደግሞ ልናገር የፈለግኩት ነገር ምንድን ነው? እግዚአብሔር የተመሰገነው 2016 ላይ እኔ ካገኘኋቸው በረከቶች አንዱ የወንጌል ትምህርት ነውና ይህን ለመናገር ያሰብኩበት ምክንያት ምንድነው? እኔን እውነት ለመናገር ህይወቴን ቀይሮኛል የእግዚአብሔር ቃል ማለት ነው። እውነት የእግዚአብሔር ቃልን ስንቀርበው በጣም ህይወታችን ላይ ተጽዕኖ አለው። እኔ መመረቁ ሳይሆን እውነት የእግዚአብሔርን ቃል መስማቱ እና የእግዚአብሔርን ቃል ማወቁ፣ በደንብ ደግሞ deeply ስለ ሃይማኖታችን ስናውቅ ሙሉ በሙሉ ራሳችን ማንነታችን personality ያችን ይገነባናል እና ከዛ angle ነው ሰው ጥየቃ ስንሄድ ዋናው target ኡ ምንድነው? ክርስቶስን እንደማሰብ ተደርጎ ስለሚቆጠር ነው። ምክንያቱም የማቴዎስ ወንጌል ላይ ምን ይላል? ክርስቶስ ዳግም ስለመምጣቱ
የሰው ልጅ በጌትነቱ ቅዱሳን መላእክት ሁሉ አስከትሎ በሚመጣበት ጊዜ ያን ጊዜ በጌትነቱ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ከፍየሎች እንደሚለይ እየራሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ያን ጊዜ ንጉሡ በቀኙ ያሉትን እንዲህ ይላቸዋል።
እናንተ የአባቴ ብሩካን፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥት ትወርሱ ዘንድ ኑ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳም ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜም ጎብኝታችሁኛልና፣ ታስሬም ወደ እኔ መጥታችሁ ጠይቃችሁኛልና። ያን ጊዜ ጻድቃን መልሰው እንዲህ ይሉታል፦ አቤቱ፣ መቼ ተርበህ አይተንህ አበላንህ? መቼስ ተጠምተህ አይተንህ አጠጣንህ? መቼስ እንግዳ ሆነህ አይተንህ ተቀበልንህ? መቼስ ታርዘህ አለበስንህ? መቼስ ታመህ አይተንህ ጎበኘንህ? መቼስ ታስረህ ወደ አንተ መጥተን ጠየቅንህ? ከዚህም በኋላ ንጉሡ መልሶ እንዲህ ይላቸዋል፣ እውነት እላችኋለሁ፣ በእኔ ካመኑ ከእነዚህ ከታናናሾቹ ከወንድሞቼ ለአንዱ ያደረጋችሁትን ሁሉ ለእኔ አደረጋችሁት። ከዚህም በኋላ በግራው ያሉትን እንዲህ ይላቸዋል፣ እናንተ የተረገማችሁ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ሂዱ። ተርቤ አላበላችሁኝምና፣ ተጠምቼም አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤም አላበላችሁኝምና፣ ታምሜም አልጎበኛችሁኝምና፣ ታስሬም ወደ እኔ መጥታችሁ አልጠየቃችሁኝምና። ያን ጊዜ በግራው ያሉትን እንዲህ ብሎ ይመልሳሉ፣ አቤቱ፣ መቼ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ አይተንህ አላገለገልንህ? ከዚህ በኋላ ንጉሡ እንዲህ ብሎ ይመልስላቸዋል፣ እውነት እላችኋለሁ፣ ከእነዚህ ከታናናሾቹ ለአንዱ ያላደረጋችሁት ለእኔ ደግሞ አላደረጋችሁትም። እነዚያም ወደ ዘላለም ቅጣት፣ ጻድቃን ወደ ዘላለማዊ ሕይወት ይሄዳሉ።
ይህ ነገር ዋናው ፍቺው የሚመስለኝና ብዙ ጊዜ መጠቀም ያለብን ብዬ የማስበው ምንድን ነው፣ እኛ ሰውን ስንጠይቅ ወይ የታሰረ ስንጠይቅ ወይ የተራበ ስናበላ ወይም የተጠማ ስናጠጣ የምንደርሰው ለሰው ብቻ ሳይሆን ክርስቶስን እንደመጠየቅ፣ ክርስቶስን እንደማሰብ፣ ክርስቶስን እንደማብላት ወይም ክርስቶስን እንደማጠጣት ነው ተደርጎ የሚታሰበው። ስለዚህ ያን ነገር ego ሳይዘን ሰዎች መጠየቅ ካለብን፣ የታሰሩ መጠየቅም የታመሙ መጠየቅም ካለብን፣ ምንም አይነት ነገር ለሰዎች መድረስ ባለብን ሰዓት መድረስ ካለብን ይህ ነገር most probably ራሳችን ላይ እያሰብነው አእምሯችን ላይ ይዘነው በህይወታችን ብንጠቀመው ብዬ አሰብኩኝና ቅድም ከነገርኳችሁ ታሪክ ጋር ትንሽ ውስጤ ሁሌ ራሴን ጥያቄ ውስጥ እየከተትኩ ስለነበረ አንደኛ ለዛ ብዬ ነው። እስቲ ስለ የካ ቅዱስ ሚካኤል ደግሞ በሰፊው ሌላ ጊዜ እናወራለን። ቅዱስ ሚካኤል ጉዞአችንን ያሳምርልን። መልካም ጊዜ፣ መልካም ቀን። አብራችሁን ቆዩ። መልካም ቆይታ። የጉዞ ወደ አሁን ያለነው ጎሮ ነው። ጉዞ ወደ ቂሊንጦ አብራችሁ እንድትሄዱ ስል ጋብዛችኋለሁ። ያለውን ሁኔታ ምናልባት የሚቻል ከሆነ፣ ገብቼ መቅረጽ የሚችል ከሆነ፣ ይቻል አይመስለኝም፣ ግን እስቲ እንሞክራለን። አብራችሁን ቆዩ። ይመቻችሁ።
ሰላም ቤተሰቦች፣ አሁን ከትራንስፖርት ወርደናል። ቂሊንጦ ማረሚያ ቤት ደርሰናል። So ስልክና ካሜራ ይዞ ምንም መግባት ስለማይቻል የእሱን reaction ስወጣ ነግራችኋለሁ። ያለውን ነገር በሙሉ ወጥቼ አስረዳችኋለሁ። እስከዛ subscribe፣ like and share አድርጉ። እወዳችኋለሁ።
ሰላም ቤተሰቦች፣ አሁን ጓደኛችንን ጠይቀን ወጥተናል። ትንሽ emotional እና ደስተኛ ሆኜ ነው። እግዚአብሔር የተመሰገነ፣ ሀሳባችንን አሳክተናል። ሀሳባችንን አሳክተናል ስል ዛሬ በዓመት በዓል ምድር main target የነበረው ይሄ ነው። Almost all ለ3 ወር የታቀደ እቅድ ነው። ለ3 ወር ግን የታቀደው እስረኛ ስለመጠየቅ አልነበረም። ውጪ ወጥቶ በዓልን ስለማሳለፍ ነበረ፣ ቅድም እንዳልኩት ማለት ነው። እግዚአብሔር የተመሰገነ ነው። በአንድም በሌላ መልኩ ሀሳቤን አሳክቻለሁ። ወንድማችን እግዚአብሔር ከሱ ጋር ይሁን። ነገሩ ጊዜያዊ ነገር ነው። ሁሉም ነገር ግን እንደ እግዚአብሔር ፍቃድ ነው። ብዙ ትምህርት ነው እኔ የተማርኩት ከሱ። እግዚአብሔር ያለ ምክንያት የትም ቦታ አይወስደንም፣ ያለ ምክንያት የትም ቦታ እንድንረግጥ አያደርገንም እና እግዚአብሔር የተመሰገነ ነው። አሁን
አሁን ወጥተናል። አንድ ካፌ ቁጭ ብለን እያወራን ነው። ምናልባት ብዙ ኢትዮጵያውያን አላችሁ በእንደዚህ አይነት ሁኔታ ውስጥ የምታልፉና እግዚአብሔር ያለ ምክንያት ይሄ ነገር አይሆንም። እኔ ዛሬ እስረኞችን ሳይ ልጆቻቸው የሚጠይቋቸው አሉ፣ ዶክተሮች አሉ፣ በተለያየ የስራ ዘርፍ ውስጥ ያሉ ማህበረሰብ አሉና እግዚአብሔር ሁሉም ከነሱ ጋር ይሁን። እነዚህ ሰዎች ያለ ምክንያት እዚህ ቦታ ላይ አልተሰባሰቡም። እንደሰማሁትም ደግሞ ከወጡ በኋላ ቤተሰብ የሚሆኑ ብዙ ወዳጆች አሉ። በጣም ትላልቅ እውነተኛ ጓደኝነት ፈጥረው የሚወጡ አሉ። ንስሐ ገብተው የሚወጡ አሉ። እግዚአብሔር ይመስገን ለሁሉም እግዚአብሔር የተመሰገነ። ጓደኛ የቅርብ ጊዜ እንደማገኝ ተስፋ አደርጋለሁ።
ፕሮግራማችን በዚህ ያብቅቷል። ቤተሰቦች፣ ይህ ቪዲዮ ከተመቻችሁ subscribe፣ like and share በማድረግ ቤተሰብ ይሁኑ። አስተያየታችሁን ስጡን፣ ድጋፋችሁ አይለየን። በሚቀጥለው ሳምንት በሌላ ቪዲዮ እንገናኛለን። እስከ ሳምንት መልካም ጊዜ ይሆንላችሁ። እወዳችኋለሁ።